በዛሬው የመጽሐፍ ቅዱስ ትምህርት የጌታችን የኢየሱስ ክርስቶስን በጣም ታዋቂና አስተማሪ ከሆኑት ምሳሌዎች መካከል የተወሰኑትን እናያለን። ምሳሌ ማለት አንድን የሥነ ምግባር ወይም መንፈሳዊ ትምህርት ለማስተማር የምንጠቀምበት ቀላል ታሪክ ነው። በዚህ ቪዲዮ ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈሳዊ ትምህርትን ለማስተማር የተጠቀመባቸውን ምሳሌዎች እና ትርጉማቸውን እናያለን። ጠፍቶ የተገኘው ልጅ ምሳሌነት። ደግሞም ኢየሱስ እንዲህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከሀብትህ ድርሻዬን ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። ብዙም ቀን ሳይቆይ ታናሹ ልጅ ድርሻውን ሁሉ ጠቅልሎ ወደ ሩቅ አገር ሄደ። በዚያም በማጋጣነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ በዚያ ሀገር ሁሉ ጽኑ ረሃብ ሆነ፣ ይቸገርም ጀመር። ስለዚህ ከዚያ ሀገር ነዋሪዎች አንዱን ተጠጋ። ሰውየውም አሳማ እንዲቀልብለት ወደ እርሻው ላከው። አሳማዎቹ የሚመገቡትን አሰር እንኳ ለመብላት ይመኝ ነበር። ነገር ግን ይህን እንኳን የሚሰጠው ሰው አልነበረም። ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በረሃብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ቤት ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይና ባንተ ፊት በድያለሁ። ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮችህ እንደ አንዱ ቁጠረኝ። ስለዚህም ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት። ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም አለው። አባቱ ግን አገልጋዮቹን እንዲህ አላቸው፣ ፈጥናችሁ ከሁሉ ምርጥ የሆነውን ልብስ አምጡና አልብሱት፣ ለጣቱ ቀለበት ለእግሩም ጫማ አድርጉለት። የሰባውንም ፍሪዳ አምጡና ረዱ፣ እንብላ እንደሰት። ይህ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል፣ ጠፍቶም ነበር ተገኝቷል። ከዚያም ይደሰቱ ጀመር። በዚህ ጊዜ ታላቁ ልጅ በእርሻ ቦታ ነበር። ከዚያም ተመልሶ ወደ ቤት በተቃረበ ጊዜ የሙዚቃና የጭፈራ ድምፅ ሰማ። እርሱም ከአገልጋዮቹ አንዱን ጠርቶ ነገሩ ምን እንደሆነ ጠየቀው። አገልጋዩም ወንድምህ መጥቷል፣ በሰላም በጤና ስለመጣም አባትህ የሰባውን ፍሪዳ አርዶለታል አለው። ታላቅ ወንድሙም ተቆጣ፣ ወደ ቤትም መግባት አልፈለገም። አባቱም ወደ ውጭ ወጥቶ እንዲገባ ለመነው። እርሱ ግን መልሶ አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን እንደ ባሪያ አገልግዬሃለሁ፣ ከትእዛዝህም አንዱን እንኳን አላጎደልኩም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት የፍየል ግልገል እንኳን አልሰጠኸኝም። ነገር ግን ይህ ልጅህ ንብረትህን ከጋለሞቶች ጋር አውድሞ ሲመጣ የሰባውን ፍሪዳ አረድክለት አለው። አባቱም እንዲህ አለው፣ ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ የእኔ የሆነው ሁሉ ያንተ ነው። ይህ ወንድም ግን ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለንና ፍስሐ ልናደርግ ይገባናል አለው። በዚህ ጠፍቶ በተገኘው ልጅ ምሳሌ ይቅርታን፣ የጠፋ ወይም የተውነው ነገር ተመልሶ እንደሚገኝ ወይም የእንደገና ዕድል እግዚአብሔር እንደሚሰጠንና የእግዚአብሔርን ፍቅር እናያለን። ተግታ የለመነችው መበለት ምሳሌነት። በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር። በዚያችው ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘውትር እየተመላለሰች ታሰለቸኛለች አለ። ጌታም እንዲህ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔርስ ቀንና ሌሊት ወደ እርሱ ለሚጮኹ ምርጦች አይፈርድላቸውምን? ይህንን ምሳሌ ኢየሱስ የተናገረው ደቀ መዛሙርቶቹ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ነበር። የአስሩ ልጃገረዶች ምሳሌ። በዚያን ጊዜ መንግሥተ ሰማይ መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ልጃገረዶችን ትመስላለች።
ከእነርሱም አምስቱ ልጃገረዶች ዝንጎች፣ አምስቱ ደግሞ አስተዋዮች ነበሩ። ዝንጉዎቹ መብራት ይዘው መጠባበቂያ ዘይት አልያዙም ነበር። አስተዋዮቹ ግን ከመብራታቸው ጋር መጠባበቂያ ዘይት በማሰሮ ይዘው ነበር። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና ተኙ። እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። በዚህ ጊዜ ልጃገረዶቹ ሁሉ ተነስተው መብራታቸውን እየተረኮሱ መዘጋጀት ያዙ። ዝንጉዎቹ አስተዋዮቹን መብራታችን ሊጠፋብን ስለሆነ ከዘይታችሁ ስጡን አሏቸው። አስተዋዮቹ ልጃገረዶች ግን መልሰው ያለን ዘይት ለእኛም ለእናንተም ላይበቃ ስለሚችል ሄዳችሁ ከሻጮች ለራሳችሁ ግዙ አሏቸው። ዘይት ሊገዙ እንደሄዱ ሙሽራው መጣ። ተዘጋጅተው የነበሩት ልጃገረዶች ወደ ሰርጉ ግብዣ አብረውት ገቡ። በሩም ተዘጋ። ዘግየት ብለው ሌሎች ልጃገረዶች መጥተው ጌታ ሆይ ጌታ ሆይ በሩን ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ቀኑን ወይም ሰዓቱን ስለማታውቁ ተዘጋጅታችሁ ጠብቁ። ይህ የአስሩ ልጃገረዶች ምሳሌነት ሁልጊዜ ተዘጋጅተን እንድንኖር የሚያስተምረን ምሳሌ ነው። የሰነፉ አገልጋይ ምሳሌ። የእግዚአብሔር መንግሥት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ አንድ ሰውን ትመስላለች። ለእያንዳንዱ እንደ ችሎታው በመደልደል ለአንዱ 5 ታላንት፣ ለሌላው 2፣ ለሌላው ደግሞ 1 ታላንት ሰጥቶ ጉዞውን ቀጠለ። 5 ታላንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታላንት አተረፈ። እንዲሁም 2 ታላንት የተቀበለው 2 አተረፈ። 1 ታላንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። 5 ታላንት የተቀበለው ሌላ 5 ተጨማሪ ታላንት ይዞ በመቅረብ ጌታ ሆይ 5 ታላንት አደራ ሰጥተኸኝ ነበር፣ ይኸውልህ 5 ተጨማሪ ታላንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። እንዲሁም 2 ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ 2 ታላንት ሰጥተኸኝ ነበር፣ ይኸው 2 ተጨማሪ ታላንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 1 ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ አንተ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቄያለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ ታላንትህን ጉድጓድ ውስጥ ደበቅኩት፣ ገንዘብህ ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበር። በሉ እንግዲህ ታላንቱን ወስዳችሁ 10 ታላንት ላለው ሰው ስጡ። ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ግን ያው ያለው እንኳ ይወሰድበታል። ይህን የማይረባ አገልጋይ ልቅሶና ጥርስ መፋጨት ወዳለበት በውጭ ወዳለው ጨለማ አውጥታችሁ ጣሉት አለ። ይህ የሰነፉ አገልጋይ ምሳሌነት በተሰጠን መክሊት መስራትና ማትረፍ እንዳለብን ያስተምረናል። ደጉ ሳምራዊ። ኢየሱስም እንዲህ ሲል መልስ ሰጠው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። ልብሱንም ገፈው ደበደቡት፣ በሞት አፋፍ ላይም ጥለውት ሄዱ። አንድ ካህን በአጋጣሚ በዚያው መንገድ ቁልቁል ሲወርድ አየውና ገለል ብሎ አለፈ። ደግሞም አንድ ሌዋዊ እዚያ ቦታ ሲደርስ አየውና እርሱም ገለል ብሎ አለፈ። አንድ ሳምራዊ ግን እግረ መንገዱን ሲሄድ ሰውየው ወዳለበት ቦታ ደረሰ። ባየውም ጊዜ አዘነለት። ቀርቦም ቁስሎቹ ላይ ዘይትና የወይን ጠጅ አፍስሶ አሰረለት። በራሱ አህያ ላይ አስቀምጦት ወደ እንግዶች ማረፊያ ቤት ወሰደው። በዚያም ተንከባከበው።
በማግስቱም 2 ዲናር አውጥቶ ለማረፊያ ቤቱ ባለቤት ሰጠና ይህን ሰው አደራ አስታመው፣ ከዚህ በላይ የምታወጣውንም ወጪ እኔ ስመለስ እከፍላለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው የትኛው ይመስልሃል? ሕግ አዋቂውም የራራለት ነዋ አለ። ኢየሱስም አንተም ሂድና እንዲሁ አድርግ አለው። ይህ የጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ በሉቃስ ወንጌል ምዕራፍ 10 ከቁጥር 30 እስከ ቁጥር 37 የሚገኝ ምሳሌ ነው። ይህንን ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ሕግ አዋቂ ሊፈትነው ተነስቶ ለመሆኑ ባልንጀራዬ ማን ነው ብሎ በጠየቀው ጊዜ ነበር። ከታሪኩ ላይ መረዳት እንደምንችለው በወንበዴዎች እጅ ወድቆ ልብሱ ተገፎ የወደቀው ሰው መነሻው ኢየሩሳሌም ነው። ይህም ሰው አይሁዳዊ ነው ተብሎ ይገመታል። ይህ ሰው ተደብድቦ በሞት አፋፍ ላይ ሆኖ ይረዱታል ብለን የምንጠብቃቸው ሁለት ሰዎች ገለል ብለው አልፎ ሲሄዱ እናያለን። የመጀመሪያው ካህን ነበር። ካህን የቤተ መቅደስ አገልጋይ ነው። ሌዋዊም እንደዛው ለክህነት የተለዩ የአሮን ልጆች ናቸው። ነገር ግን እነዚህ ሁለቱ የቤተ መቅደስ አገልጋዮችና የእግዚአብሔር አገልጋዮች ናቸው የምንላቸው ያንን በሞት አፋፍ ላይ ያለ ሰው ሳይረዱት ገለል ብለው ሲያልፉ እናያለን። በሌላ በኩል ደግሞ በጊዜው ከአይሁዳውያን ጋር በጠላትነት የሚተያዩ በጭራሹንም በምንም ነገር የማይተባበሩ ሳምራዊ ሰው ይህን የወደቀ ሰው ዘይትና የወይን ጠጅ በቁስሉ ላይ አፍሶ በራሱ አህያ ላይ አስቀምጦ ወደ እንግዳ ማረፊያ ወስዶ ለእንግዳ ማረፊያው ባለቤት 2 ዲናር ከፍሎ ከዚህ በላይ ከከሰረ ሲመለስ እንደሚከፍል ቃል ሲገባ እናያለን። ባልንጀራ ማለት ያለምንም ቅድመ ሁኔታ አንተን የሚያግዝህ፣ የሚረዳህ፣ ከጎንህ የሚቆም እንደሆነ በዚህ ምሳሌ መረዳት እንችላለን።
የዘሪው ምሳሌ። ብዙ ሕዝብ በአንድነት ተሰብስቦ ሳለ ደግሞም ሰዎች ከተለያዩ ከተሞች ወደ እርሱ በሚጎርፉበት ጊዜ ይህም ምሳሌ እንዲህ ሲል ነገራቸው። አንድ አራሽ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ ዘር መንገድ ዳር ወደቀ፣ በእግርም ተረጋገጠ፣ የሰማይ ወፎችም በሉት። አንዳንዱም ዘር በድንጋያማ ቦታ ላይ ወደቀ፣ እንደ በቀለም እርጥበት አልነበረውምና ደረቀ። ሌላው ዘር ደግሞ እሾህ መካከል ወደቀ፣ እሾሁም አብሮት አደገና አንቆ አስቀረው። ሌላውም ዘር በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። እንግዲህ የምሳሌው ትርጉም ይህ ነው። ዘር የተባለው የእግዚአብሔር ቃል ነው። በመንገድ ዳር የወደቀው ቃሉን የሚሰሙ ነገር ግን አምነው እንዳይድኑ ዲያብሎስ መጥቶ ቃሉን ከልባቸው የሚወስድባቸው ናቸው። በድንጋያማ ቦታ ላይ የወደቀውም ቃሉን ሲሰሙ በደስታ የሚቀበሉ ናቸው። እነዚህ ለጊዜው ያምናሉ እንጂ ስር ስለሌላቸው በፈተና ጊዜ ፈጥነው የሚክዱ ናቸው። በእሾህ መካከል የወደቀውም ቃሉን የሚሰሙት ናቸው። እነዚህም ውለው አድረው በምድራዊ ሕይወት ጭንቀት፣ በባለጠግነትና ተድላ ደስታ ታንቀው በሚገባ አያፈሩም። በመልካም መሬት ላይ የወደቀው ቃሉን ቅንና በጎ በሆነ ልብ ሰምተው የሚጠብቁ ታግሰው በመጽናት ፍሬ የሚያፈሩ ናቸው።